ገናና ፈጣሪያችን እግዚአብሔር በስራችን ሁሉ ሳይለየን እዚህ ዕለት እዚህ ሰዓት ያደረሰን፣ በዓላችንን በሰላም ያሳለፈልን፣ በበዓሉ የባረከን፣ በዚህች ዕለትም እንዲሁ ከየአታችን አንቅቶ አትግቶ በቤቱ ለምስጋና ያቆመን፣ በቅዳሴው የባረከን፣ በመዝሙሩ ያጽናናን አምላክ አሁንም ደግሞ በቃሉ እንዲናገረን ፈቃዱ ይሁንልን። የተወደዳችሁ ምእመናን እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? በሰላም የሰበሰበን አምላክ የተመሰገነ ይሁን። የዛሬው ትምህርታችን አርዕስቱ ሲጨነቁ ደራሽ የሚል ነው። ይህን ወንጌል በዚህ በሐምሌ የመጨረሻው ሳምንት ሁልጊዜ እናነባዋለን፣ እንማራዋለን። እንዲሁ እግዚአብሔር በሰላም አድርሶን ይኸው በዚህ ዕለትም በመጠኑ እንማረዋለን። እግዚአብሔር በመካከላችን ይገኝልን፣ ቃሉን ይባርክልን። ሲጨነቁ ደራሽ ነውና አሁን በጭንቀታችን ሁሉ በጭንቀታችሁ ሁሉ ስትለምኑት እግዚአብሔር ይድረስላችሁ። የማርቆስ ወንጌል ምዕራፍ 6 ከቁጥር 45 እስከ ቁጥር 51። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉ አይተውታልና ታወኩም። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንዝዞ ነበር ይላል። ይሄ ታሪክ በተፈጸመበት ቀን ቀኑን ጌታ በረከተ ኅብስትን አበርክቶ በታምራት በሁለት ዓሣ በአምስት እንጀራ 5,000 ወንዶች ሴቶች ሳይቆጠሩ ወንዶቹ ብቻ ተቆጥረው 5,000 ወንዶች ጠግበው የተረፈበት ዕለት ነው። ትልቅ የበረከት ዕለት ነበረ። በዚህ ቀን ሕዝቡን ከመገበ በኋላ ደቀ መዛሙርቱን ወደ ማዶ ተሻግረው እንዲቆዩት ግድ አላቸው ይላል። ቀኑም ሌሊቱም ጌታ በታምራት ክብሩን የገለጠበት ቀን ስለነበረ የቀኑን ታምራት አሳይቷቸው የሌሊቱም ደግሞ እንዳይቀርባቸው የቀኑን ታምራት በየብስ አሳይቷቸው የሌሊቱን ታምራት ደግሞ በባህር ላይ ሊያሳያቸው ቀን በየብስ ላይ ታምራት ያሳያቸው ጌታ የየብስ ጌታ የምድር ጌታ እንደሆነ ሁሉ የባህርም ጌታ የማዕበል ጌታ የነፋሳት ጌታ መሆኑን ያሳያቸው ዘንድ ስለፈቀደ ወደ ማዶ ተሻግራችሁ ቆዩኝ አላቸው፣ አዘዛቸው፣ ግድም አላቸው ይላል። ደቀ መዛሙርቱም የመምህራቸውን ቃል የመምህራቸውን ትእዛዝ ሰምተው ተሻግረው ይቆዩት ዘንድ በጀልባ ተሳፈሩ ይላል። በጀልባ ሲጓዙ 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 ሌሊት በሆነ ጊዜ ነፋስ ከወደፊታቸው እጅግ በርትቶ ስለነበረ ማዕበል ሞገድ በረታባቸው፣ ተነሳባቸው። እየዘለለ ከመርከባቸው ይገባ ጀመረ። ሊያሰጥማቸውም ቀርቦ ነበረ። በዚህ ሰዓት ሞት ከፊታቸው ስለነበረ እጅግ ተጨንቀው ነበረ ደቀ መዛሙርቱ። በዚህ ሰዓት ጌታ ከነሱ ጋር በባህር አልነበረም። ያለው በየት ነበረ? በየብስ በምድር ላይ ነበረ። የት ቦታ? ህብስቱን አበርክቶ ሕዝቡን ከመገበበት ቦታ እየጸለየ በዚያ ነበረ ይላል። እናም ምዕመናን ከሩቅ ለማየት የሰው ልጆች እይታ የስጋ እይታ ውሱን ነው። ያውም ደግሞ በሌሊት ፈጽሞ ከሩቅ ማየት አይችልም። ጌታ ግን ከየብስ ሆኖ በባህር ላይ በደቀ መዛሙርቱ ላይ የደረሰውን ጭንቅ መከራ ይመለከት ነበረ። ሲጨነቁ ያያቸው ነበረ። ዛሬም ቢሆን በየትኛውም የምድር ክበብ በመዓልትም ይሁን በሌሊት እግዚአብሔር አምላክ ወደሚጨነቁት ልጆች ሁሉ ይመለከታል። ርቀት አያስቀረውም፣ ተራራ አይጋርደውም፣ ሁሉንም ይመለከታል። የሰው ልጆች እይታ በፊታቸው ያለውን አንድን አካባቢ ብቻ ይመለከታል፣ ወይም አንድን ሰውን ብቻ ይመለከታል። ጌታ ግን በምድር ክበብ በምድር ገጽ ላይ ያለውን ሁሉ የሰው ልጆችን ብቻ ሳይሆን እንስሳትን፣ አራዊትን፣ አዕዋፋትን፣ ረቂቃኑን ሁሉ ሳይቀር ይመለከታል። በእግዚአብሔር ዘንድ ምድር እንደ እንቁላል ማለት ናት። አንዲትን እንቁላል በእጃችሁ እንዲህ አድርጋችሁ እንደምታዩዋት ሁሉ ጌታም ምድርን እንደዚህ ነው የሚመለከታት። ያውም እኔና እናንተ እንቁላልን የምናየው በላይ ገጽ ያለውን ብቻ ነው። በውስጥ ያለውን ማየት አይቻለንም። በታች በዚህ በኩል ያለውን ማየት አይቻለንም። ጌታ ግን ፍጥረቱን ሁሉ ሁለንተናውን ያያል። ያውም የሚያመልኩትን ልጆቹን ሁለንተናችንን ይመለከታል። እናም የሚሰወረው ነገር የለም። እንኳንስ ወደ እሱ ጩኸን እንኳንስ ለምነን ይቅርና ገና ሳንለምን ገና ሳንጮህ አስቀድሞ የምንሻውን የሚያውቅ አምላክ ነው። ለምን? ሁሉን ቻይ ስለሆነ። አላችሁ? እንቅልፍ አልወሰዳችሁ? ሙቀቱና እንትኑ ምናልባት ወበቅ ሲወብቅ እንቅልፍ እንቅልፍ ይላል ብዬ ነው። ንቁ እና የጌታን ሁሉን ቻይነቱን እየተመለከታችሁ ነው። በየብስ ላይ ምን አደረገ ብያችኋለሁ? ህብስት አበርክቶ ነበረ። እናም ስንት ሰዎችን መገበ? 5000 ሰዎችን መገበ። በምስጢር ሴቶች ቢቆጠሩ አብረው ያሉ ሕፃናት ቢቆጠሩ በግምት ምን ያህል ይሆናል? የ5000 እጥፍ ምን ያህል ነው? 10,000 ሕዝብ ጠግቧል ማለት ነው። እንዲያውም አብዛኛውን ጊዜ ጌታን የሚፈልጉት ከወንዶች ይልቅ ሴቶች ናቸው።
በክፉ አይቁጠረን እንጂ አሁን እንኳ በዚህ ሰዓት በዚህ ቅድስት ቤተ ክርስቲያን ከወንዶች ሴቶች ይበዛሉ። ምን ጊዜም ጌታ ባለበት ሁሉ፣ አገልግሎት ባለበት ሁሉ ሴቶች ቀድመው ይገኛሉ። እናም በመጽሐፍ ቅዱሱ ስርዓት፣ በጥንቱ ስርዓት መቆጠር ያለው በወንዶች ስለሆነ ነው እንጂ ሴቶች ተጨምረው ቢቆጠሩ ኑሮ ይህን ያህል 10,000 ያህል እንደሚሆኑ ምንም ጥርጥር የለውም ማለት ነው። እና ጌታ ያንን ሁሉ ሕዝብ ከመገበ በኋላ ደቀ መዛሙርቱን ተሻገሩ አላቸው። ደቀ መዛሙርቱ አሁን በሌሊት እየተጓዙ ናቸው። በባህር ላይ እየተጓዙ ናቸው። በአራተኛው ክፍለ ሌሊት እጅግ ተጨንቀው ነበረ። እንዲህ ይላል ንባቡ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉ አይተውታልና ታወኩ። ሁሉም አንድ ጊዜ ጮኹ ይላል። በዚያ ሰዓት ማዕበሉን ረስተው በምኑ ነው የሚጮሁት? አሁን በዚያ በሚሄደው ሰው አንድ ሰው ሲሄድ ታይቷቸዋል። ወደ እነሱ የሚመጣ ሰው አለ እና ምትሃት መስሏቸው ነበረ። ምናልባት መምህራችን በየብስ ያወጣው ጋኔን በየብስ ባይሆንለት በባህር መምህራችን በሌለበት ሰዓት መጥቶ ሊያጠፋን ነው መስሏቸው እጅግ ጮኹ። ያልጮኸ የለም። ለምን? ሁሉም አይተውታልና ይላል። ሁሉም ወደ እነሱ የሚመጣውን አይተውታል። ግን የሚመጣው ምን መስሏቸዋል? ምትሃት መስሏቸዋል፣ ወይም ጋኔን መስሏቸዋል። ክብር ይግባውና ወደ እነሱ ይመጣ የነበረው ግን ምትሃትም አልነበረም፣ ጋኔንም አልነበረም፣ ማንም አልነበረም። ነገር ግን ማን ነበረ? ጌታ ኢየሱስ ክርስቶስ ነበረ። ለምንድን ነው ወደ እነሱ በዚህ ሁኔታ የመጣው? ሲጨነቁ ስላያቸው ነው። ሲጨነቁ ስላያቸው የልጆቹን ጭንቀት ያስወግድላቸው ዘንድ ጌታ ካለበት ሆኖ አይቷቸው ስለነበረ ወደ እነሱ መጣ። ለምን? ሲጨነቁ ስላያቸው። ሁለተኛው እና ዋናው ነገር ግን በየብስ ታምራት እንዳደረገ በባህርም ታምራት ሲያደርግ ያሳያቸው ዘንድ ወደ እነሱ በዚህ ሁኔታ መጣ ማለት ነው። ቀጥሎ ያለው ንባብ ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው ይላል። ሲንጫጩ ሲታወኩ እንግዲህ ምናልባት ምን አይነት ጩኸት ይሆን? እንዴት ጩኸው ይሆን? አንዳንድ ሁኔታዎች ከተከሰቱ በኋላ ሰው ከተረጋጋ በኋላ አንዱ በአንዱ ምን ይላል? እገሌ እኮ እንዲህ ብሎ ጮኸ፣ እንዲህ አለ፣ እንዲህ አለ ብሎ ጨዋታው በትዝታ መልክ ሲወሳ እንዴት ደግ ነገር ይመስላችኋል? እንግዲህ ወይኔ እናቴ ያለ ይኖር ይሆናል። እንግዲህ ደግሞ የአባቱን ጋሻ እንደማንሳት አይነት ደግሞ የጮኸ ይኖር ይሆናል። አይዟችሁ ያለ ይኖር ይሆናል። ግን ብቻ ሁሉም በየአይነቱ ሁሉም በአእምሮ በመጣለት ከፍርሃት የተነሳ ሁሉም ጮኋል። እና ጌታ ግን ምን አላቸው? እውነተኛው አጽናኝ አይዟችሁ እኔ ነኝ አትፍሩ አላቸው። ምታት ቢሆን ጋኔን ቢሆን ምን ያደርጋቸው ነበር? እንዲያውም የበለጠ ህሱም ራእዩን፣ ጥቁር ገጹን፣ ክፉ ፊቱን ያሳያቸው ነበረ። የበለጠ ደማቸውን ያደርቃቸው ነበረ። ምክንያቱም እሱ የሚገለጠው እንዲሰጥሙ በፍርሃት እንዲሞቱ ነውና። ሁልጊዜ እግዚአብሔር የሚገለጠው የወደቁትን ያነሳ ዘንድ ነው። ጋኔን ግን የሚገለጠው ከወደቅንበት ከአንገታችን ላይ ሊቆም ነው። ለምን? ጨካኝ ነውና አልፈጠረንምና። ጌታ ግን መሐሪ ነውና ፈጥሮናልና ከጨካኙ ያድነን ዘንድ ከወደቅንበት ያነሳን ዘንድ በብሩህ ገጽ ይገለጣል። በማዳን በታምራት ይገለጣል። በወደደው ይገለጣል። እናም ጌታ ተገልጦ ምን አላቸው? አይዟችሁ አትፍሩ አላቸው። መጀመሪያ ፍርሃታቸውን አራቀላቸው። ወደ እነርሱም ወደ ታንኳይቱ ገባ። ካጽናናቸው በኋላ እሱነቱን ከገለጠላቸው በኋላ ወደ የት ገባ? ወደ ታንኳቸው ገባ። በዚህ ሰዓት ነፋሱ ተወ። መንፈሱ ይነፍስ የነበረው ነፋሱ ተወ፣ አቆመ፣ ጸጥ አለ። ነፋሱ ተወ። ነፋሱ ከቆመ ማዕበል ሞገዱ ምን ይሆናል? ያቆማል። ነፋስ ከሌለ ማዕበል ሞገድ የለም። ጌታ ግን ሲመጣ ነበረ። ጌታ የመጣውም ማዕበል ሞገዱን እየተረገጠ ነው የመጣው። እናም ወደ መርከባቸው በገባ ጊዜ ነፋሱ ምን ሆነ? ጸጥ አለ፣ አቆመ። ነፋሱ ያቆመው ምን ሰዓት ነው? ጌታ ወደ መርከባቸው ሲገባ ነው። ዛሬም ተሰብስባችሁ ወደምትጨነቁበት ቤት፣ ተሰብስባችሁ ወደምትጸልዩበት ቤት ጌታ ይግባ። እሱ ሲገባ ማዕበል ሞገዱ ጸጥ ይላልና፣ እሱ ሲገባ ቤታችንን ሊገለብጥ የነበረው ማዕበል ሞገድ አስነስቶ መርከባችንን ሊያሰጥም የነበረው መከራ ጸጥ ይላል ማለት ነው። እና ስለዚህ ጌታ ወደ መርከባቸው በገባ ጊዜ ነፋሱ ተወ፣ በራሳቸውም ያለ መጠን እጅግ ተገረሙ ይላል። በዚህ ሰዓት እጅግ ተገረሙ። ማዕበል ሞገድ ዘዝለት ማዕበል ሞገድን የሚረግጥ ነፋስን የሚገስጽ ምን አይነት ነው ብለው በራሳቸው እጅግ ተገረሙ። አንዱ ለአንዱ አልተወያየም። እያንዳንዱ በራሱ እጅግ ተገረመ ይላል። ግን አንድ ጉድለት ተገኘባቸው። ስለ እንጀራው አላስተዋሉምና ነገር ግን ልባቸው ደንዝዞ ነበረ ይላል። የትናንትናውን አላስታወሱም። ቢያስታውሱ ኖሮ ከመጀመሪያውኑ ጌታ ከመምጣቱ በፊት ማዕበል ሞገዱን እነሱም መርገጥ በቻሉ ነበረ። ነፋሱንም መቃወም በቻሉ ነበረ። የትናንትናውን ቢያስታውሱ ግን የትናንትናውን አላስታወሱም። ገና 24 ሰዓት እንኳ አልሞላም። ልባቸው ደንዝዞ ነበረ ይላል። ምእመናን እስካሁን የተደረገውን የተደረገላችሁን የተደረገልንን ነገር እናስታውሰዋለን ወይስ ዘንግተነው ይሆን? ልባችን ደንዝዞ ይሆን? ከድንዛዜ እግዚአብሔር ያድነን። ልብ ሲደነዝዝ የነበረውን ነገር ሁሉ ይረሳል፣ ውለታ ቢስ ይሆናል። እና ጌታ ሁልጊዜ ታምራት ለማድረግ አይደለም። አንድ ቀን የተደረገው ታምራት ለሁልጊዜ ትምህርት ነው የሚሆነው። በሕይወታችን የተደረገው አንድ ነገር ለሁልጊዜ መመሪያችን ነው የሚሆነው። እና ስለዚህ ክርስቲያን ልቡ መደንዘዝ የለበትም። ሁልጊዜ በመንፈስ ቅዱስ መነቃቃት፣ በጸሎት መነቃቃት አለበት። ወድቆ እንደሆነ መነሳት አለበት። እና በዚህ ሰዓት ከዚህ ወንጌል ላይ የሌለ ከዚያ ከቅዱስ ማቴዎስ ላይ የተጻፈ አንድ ታሪክ አለ።
ከዚሁ ታሪክ ጋር ቀጥሎ የተያያዘ ማለት ነው። ማርቆስ ይህን ብቻ ነው የመዘገበው። ቅዱስ ማቴዎስ ግን ከዚህ ቀጥሎ ያለውን እንዲህ ብሎ ይመዘግባል። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። ገና ጌታ እዚያ አካባቢ ሳለ ወደ መርከቡ ሲጠጋ ማለት ነው። ቅዱስ ማርቆስ ጠቅላላ ወደ መርከቡ እንደገባ አጠቃሎ የቅዱስ ጴጥሮስን ትቶ ነው ዝም ብሎ የመዘገበው። ይሄኛው ቅዱስ ማቴዎስ ግን ገና ከመርከቡ ሳይገባ ገና ሲናገራቸው፣ ገና ይዟችሁ ሲላቸው ጌታ መሆኑን ሲያውቁ ቅዱስ ጴጥሮስ አንተስ ከሆንክ ወደ አንተ እንዲመጣ አዘዘኝ አለው። ጌታም ፈቀደለት፣ ና ብሎ አዘዘው። ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንዲመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። በውሃ ላይ የሚከደው በምን መንገድ ነው? እንዴት ተደርጎ ነው? ቁሞ ነው የሚከደው? እንዴት ነው? እየተዋኘ ነው አይደል የሚከደው? ጴጥሮስ ግን ቁሞ ነው የሚሄደው። ወይ በጀልባ ነው የሚከደው፣ ወይም እየተዋኘ ነው የሚከደው። ወይም ደግሞ መሬቱ ቅርብ ከሆነ መሬቱን ተረግጠን ውሃው እስከደረሰበት ድረስ ሰጥመን ነው የምንሄደው እንጂ በውሃ ፊት ላይ በየብስ እንደምንሄድ በውሃ ላይ መሄድ ፈጽሞ የማይቻል ነገር ነው። ጌታ ስለፈቀደለት፣ ጌታን ስላስፈቀደ ቅዱስ ጴጥሮስ ግን በምን ላይ ይሄድ ነበረ? በውሃው ላይ ቆሞ ይሄድ ነበረ። ልክ ጌታ ማዕበል ሞገዱን እየተረገጠ ሲመጣ እንደነበረው እንደዚያው ቅዱስ ጴጥሮስም ማዕበል ሞገዱን እየተረገጠ ወደ ጌታ መንገድ ጀመረ ይላል። ነገር ግን ይላል ቁጥር 30 ላይ፣ ነገር ግን የነፋሱን ኃይል አይቶ ፈራ፣ ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። የሃይማኖት መሰረቱ ጥርጥር ከሆነ በድቡሽት ላይ የተሰራ ቤትን ነው የሚመስለው። በጥርጥር ላይ የተሰራ እምነት በድቡሽት ላይ የተሰራ ጠንካራ ባልሆነ መሬት ላይ የተሰራ ሕንፃን ይመስላል። ያ ሕንፃ ምን እየሆነ ነው የሚሄደው? አንደኛ ወደ ታች እየሰጠመ ነው የሚሄደው ሁልጊዜ። ሁለተኛ ነፋስ በመጣ ጊዜ፣ የመሬት መንቀጥቀጥ በሆነ ጊዜ፣ ጎርፍ በጎረፈ ጊዜ ድቡሽቱ ምን ይሆናል? ይሸረሸራል። ቤቱ ምን ይሆናል? ይወድቃል፣ ይናዳል ማለት ነው። ልክ ጥርጥርም እንደዚህ ነው። እምነታችን መሰረቱ ጥርጥር ከሆነ ፈተና በመጣ ጊዜ፣ ችግር በመጣ ጊዜ ልክ እንደዚህ ነው የሚሆነው። እና ቅዱስ ጴጥሮስ ተጓዘ፣ እየተጓዘ ነበረ። ወደ ጌታ ሊደርስ መንገድ ጀምሮ ነበረ። ነገር ግን ተጠራጠረ። ሲጠራጠር ምን ሆነ? እምነቱ ሊሸከመው አልቻለም። ውሃይቱ ልትሸከመው አልቻለችም። ምን ሆነ? መስጠም ጀመረ ይላል። መስጠሙን ሲያውቅ ቅዱስ ጴጥሮስ በውሃ አሳ በማጥመድ የሚኖር ሰው ነበረ። ልዋኝም እንኳ አላለም። ስለፈራ በፍርሃት ስለተዋጠ ፈጽሞ ይህ ጥበቡ እንኳ ተሰውሮበት ነበር እና ሊሰጥም ጀመረ ይላል። ወደ ታች ሰጠመ። ሲሰጥም ምን አለ? ጌታ ሆይ አድነኝ ብሎ ወደሚያድነው ከስጥመት ወደሚያድነው ጌታ፣ የየብስ ጌታ እንደሆነ የባህርም ጌታ ወደ ሆነው ወደ እውነተኛው ጌታ ወደ አዳኙ ጌታ ጮኸ። ጌታ ሆይ ብሎ ጮኸ። ምን ብሎ?
አድነኝ፣ ጌታ ሆይ አድነኝ ብሎ ጮኸ። ምእመናን አስቀድሞ በጸሎት ከእግዚአብሔር ጋር መኖር፣ በንስሐ ከእግዚአብሔር ጋር መኖር፣ በእውነተኛ አምልኮ ከእግዚአብሔር ጋር መኖር፣ በፍቅር መኖር መልካም ነው። የሰው ፍጹም የለውምና ይህ ነገር እንኳ ባይከናወንልን ችግርም እንኳ በደረሰብን ጊዜ እንደ ቅዱስ ጴጥሮስ ፈጥኖ ወደ አዳኙ ወደ ጌታ መጮህ ተገቢ ነገር ነው። ቅዱስ ጴጥሮስ በዚያ ሰዓት ወደ አዳኙ ባይጮህ ወይም ወደ ወንድሞቹ ቢጮህ ምን ይሆን ነበር? ወንድሞቹ እንደነሱ ደካሞች ናቸው። እንዲያሁኑ እንኳ ባለሞተር ጀልባ አይደለም፣ ያን ጊዜ እየተቀዘፈ የሚከር ነገር ነው። የሰው ሕይወት ደግሞ አንዲት ደቂቃም እንኳ መቆየት አትችልም፣ አይደለም? ወዲያውኑ በትንታ የሚሞት ነገር ነው። ነገር ግን እውነተኛው ጌታ እጁን ዘርግቶ ምን አደረገው? ያዘው ይላል። እጁን ዘርግቶ ያዘው። ግን ገሰጸው። አባት ነውና ገሰጸው። እናንተ ልጆቻችሁን ሲያጠፉ ብታገኟቸው ዝም ብላችሁ ነው የምትይዟቸው ወይስ ጥፋታቸውን መንገር አለባችሁ? እንዲህ ስላደረክ ነው እንዲህ የሆንከው፣ እሳቱን ስለነካኸው ነው ያቃጠለህ፣ የማይገባ እንዲህ ስላደረግከው ነው ብላችሁ ጥፋቱን እንደምትነግሩት ሁሉ ጌታም እውነተኛ አባት ነውና እንዲህ አለው ቅዱስ ጴጥሮስን፣ አንተ እምነት የጎደለህ አለው፣ ስለምን ተጠራጠርህ? እምነትህ ጎድሏል። እምነትህ የጎደለበትን ምክንያት ምን ስለሆነ ነው? ስለተጠራጠርህ ነው አለው። ጥርጥር በሃይማኖት፣ ጥርጥር በእምነት ወይም ጥርጥር ከሃይማኖት ጋር፣ ጥርጥር ከእምነት ጋር ፈጽሞ ተቃራኒ ነው። ጨለማ ከብርሃን ጋር ኅብረት እንደሌለው እምነትም ከጥርጥር ጋር አንድ ላይ ፈጽሞ አይሄድም። እና አንት እምነት የጎደለህ ስለምን ተጠራጠርክ አለው። ከገሰጸው በኋላ ዳግመኛ እንዳይለምደው በሌላ ጊዜ መጠራጠር ምን ያህል ጎጂ እንደሆነ ካስረዳው በኋላ እጁን ዘርግቶ ይዞ አወጣውና ሁለቱም ተያይዘው ወደ መርከቡ ገቡ። ጌታም ወደ መርከቡ ገባ። ቅዱስ ጴጥሮስም ከስጥመት ድኖ ታምራቱን በተግባር አይቶ በራሱ አይቶ ከጌታ ጋር ወደ መርከቡ ገባ ይላል። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። አሁን ቅዱስ ማቴዎስ እና ቅዱስ ማርቆስ እዚህ ላይ በማሰሪያ አንድ ሆኑ ማለት ነው። በማሰሪያ ጊዜ ወደ መርከቡ በገባ ጊዜ፣ ወደ መርከቡ ቅዱስ ጴጥሮስና ጌታ በወጡ ጊዜ ነፋሱ ምን አለ? ተወ፣ አቆመ ይላል። በታንኳይቱም የነበሩት ሁሉ በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ለማን ሰገዱ? ለኢየሱስ ሰገዱለት። በእውነት አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት። ቅዱስ ማርቆስ ሲደመድም በራሳቸው ያለ መጠን እጅግ ተገረሙ ብቻ በሚል ነው የደመደመው። ጉድለታቸውን ደግሞ ስለ እንጀራው አላስተዋሉምና ነገር ግን ልባቸው ደንዝዞ ነበረ በሚል አረፍተ ነገር ነው የዘጋው። ቅዱስ ማቴዎስ ግን ከታች ይወርድና የቅዱስ ጴጥሮስን ከተረከ በኋላ በታንኳይቱ የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። እምነታቸውን ገልጠው ሰገዱለት፣ አመለኩት፣ ተገዙለት ይላል። ስለዚህ የትምህርታችን አርዕስት ምንድን የሚል ነበረ? ርዕስ ሲጨነቁ ደራሽ፣ መድኃኔ ዓለም ሲጨነቁ ደራሽ አምላክ ነው።
ጭንቀታችንንም በመግቢያችን እንደተነጋገርነው አስቀድሞ ማወቅ የሚችል አምላክ ነው። እናም በዚህ ዕለት ታምራቱን በየብስ እንዳሳያቸው በባህርም አሳያቸው። ታምራቱን በቀን እንዳሳያቸው ታምራቱን በሌሊትም አሳያቸው። ከዚያ ቀጥለው በባህር ማዶ ተሻገሩ ሲነጋ ይላል። አሁን በባህር ማዶ በወደቡ የነበሩት ከተሞች ጌታ ኢየሱስ እዚያ መምጣቱን በሰሙ ጊዜ ተራወጡ። እያንዳንዱ በሽተኛ ወዳለበት ቤት ሁሉ ተሯሯጠ ይላል። በሚችለው መጠን እያዘለ በወሰካ እያደረገ ሰዎችን ድውያንን ሁሉ እያመጡ በዚያ በገበያ ያስቀምጡ ነበረ። የልብሱን ጫፍ እንዲዳስሱ ይለምኑት ነበረ። ጌታም ፈቀደላቸው። የልብሱን ጫፍ እየዳሰሱ ሁሉም ተፈወሱ ይላል። በቃሉ ተናግሮ አይደለም በዚህ ዕለት የፈወሳቸው። እንደ ድሮው በእጁ ዳሶ አይደለም የፈወሳቸው፣ ወይም እንደ መጻጉዕ እንደ ዘውሩ ሆኖ እንደተወለደው ጭቃውን በምራቁ ለጉሶ እንዳደረገው አይደለም። ሁሉም ያቺ ደም ይፈሳት የነበረው ጨርቁን ዳሳ እንደተፈወሰችው ምናልባት ይህንን ዜና ሰምተውም ሊሆን ይችላል። ግን ጌታን እጅግ ከማመናቸው የተነሳ የልብሱን ጫፍ እንዲዳስሱ ነው የፈለጉት። እነሱ የልብሱን ጫፍ ቢዳስሱ እንደሚፈወሱ ስላመኑ ጌታም ፈቀደላቸው። የልብሱን ጫፍ ዳሰሱ፣ ሁሉም ተፈወሱ ይላል። የትምህርታችን አርዕስት ምንድን ነው? ሲጨነቁ ደራሽ ነው። መድኃኔ ዓለም የባህር ጌታ፣ የየብስ ጌታ፣ የሰማይ ጌታ፣ የምድር ጌታ በጭንቀታችሁ ሁሉ፣ በጸሎታችሁ ሁሉ፣ በጩኸታችሁ ሁሉ ፈጥኖ ይድረስላችሁ። አሁን ማጠቃለያ ነጥባችን በዚህ ወንጌል ላይ የምንመለከተው ሲጨነቁ ማየቱ ይሄ የጌታን ታላቅ ክህሎቱን የሚያሳይ ነው። ሲጨነቁ ማየቱ ይሄ የጌታችንን ማንነት የሚያስረዳ ነው። ሌላው ደግሞ ከመቅጽበት በዚያ በጭንቀታቸው ጊዜ ፈጥኖ መድረሱ አሁንም አስደናቂ ነገር ነው። የጌታን ከሃሊነቱን የሚያሳይ ነው። ሌላው በባህሩ ላይ መራመዱ፣ ማዕበል ሞገዱን እየተረገጠ መሄዱ፣ ይህም የጌታችንን አስደናቂነቱን፣ ክህሎቱን፣ ሁሉን ቻይነቱን የሚያሳይ ሶስተኛው ነጥባችን ነው። አራተኛው ነጥባችን ማዕበል ሞገዱን ነፋሱን መገሰጹ፣ ማዕበል ሞገዱን ጸጥ ማድረጉ፣ ይህም የጌታችንን የመድኃኔ ዓለምን ችሎታውን ከሃሊነቱን የሚያሳይ ነው ማለት ነው። ስለዚህ መድኃኔ ዓለም አሁንም በጭንቀታችሁ ፈጥኖ ይድረስላችሁ። ለቤተ ክርስቲያናችን በጭንቀቷ ጊዜ ፈጥኖ ይድረስላት። ለከተማችን ለሕዝባችን መድኃኔ ዓለም ፈጥኖ ደራሽ ነውና በችግራችን ሁሉ ፈጥኖ እንዲደርስ ፈቃዱ ይሁንልን። በዚች ሰዓት ሀገራችንንም ያስብልን። ይህችን ሀገር አሜሪካንም የበረከት ሀገር ያድርግልን። እስከዚህ ሰዓት እስከዚህ ዕለት የጠበቀን አምላክ ቀኑን ሁሉ በሰላም እንዲያውለን ሳምንቱንም የተባረከ ሳምንት እንዲሆንልን ፈቃዱ ይሁንልን። የእግዚአብሔር ስሙ የተመሰገነ ይሁን። እዚህ ላይ ይበቃኛል።